ሄንሪ አሜሪካ ውስጥ ለብዙ ዓመታት የውትድርና አገልግሎት ከሰጠ በኋላ ሆንግ ኮንግ ይመለሳል። አስተማሪ ለመሆን አስቦ ወደ ቀድሞ ትምህርት ቤቱ ታካሺ ስራ ፍለጋ ይሄዳል። የትምህርት ቤቱ ዳይሬክተር ግን ልምድ እንደሌለው ይነግረዋል። ከዛ ግን አንድ ትልቅ ባለስልጣን ይዋሰዋል፣ ስራውም ያገኘዋል። ሄንሪ ከ office ከመውጣቱ በፊት የተመደበበት class ግን የትምህርት ቤቱ አስቸጋሪ class እንደሆነ ይነገረዋል። የመጀመሪያ ቀኑ ላይ class ሲገባ class ኡ በጣም ተተራምሷል። አንዳንድ ተማሪዎች ተኝተዋል፣ አንዳንዶቹ እየዘፈኑ፣ ሌሎቹ game እየተጫወቱ ነው። የሆኑ ተማሪዎች ደግሞ ምግብ በተንቀሳቃሽ ምድጃ እየሰሩ ያያል። አስተማሪው ከገባ በኋላም ግድ ሳይሰጡት የሚያደርጉትን ይቀጥላሉ። ሄንሪ ትኩረታቸውን ለመሳብ ይሞክራል። ተማሪዎቹ ግን ባልሰማ ይቀጥላሉ። Attention ኣቸውን ለመሳብ ያሰበው ትቶ class ውስጥ እየዞረ ለሚሰሩት ስራ አስተያየት ያደርግላቸዋል። ምግብ የሚያበስሉት ተማሪዎች በአሰራሩ ዙሪያ ይመክራቸዋል። ዙፋ የሚባለው ተማሪ ደግሞ በጊታር አመታቱ ዙሪያ ይመክረዋል። አንድ game የሚጫወት ልጅ ደግሞ ብዙ ጊዜ screen ላይ ማፍጠጥ ለአይን ጥሩ አይደለም ይለዋል። ተማሪዎቹ በመጨረሻ እሱን መስማት ሲጀምሩ ራሱን አስተዋውቆ blackboard ላይ ስሙና ስልክ ቁጥሩን ይጽፍላቸዋል። ተማሪዎቹ በማያምረው እጅ ጽሑፉ ይስቃሉ። አንድ ተማሪ ደውሎ ክፍሉን ለቀህ ውጣ ይለዋል። ሄንሪ ግን ስቆ ዝም ይላል። ተማሪዎቹ ግን እንደገና ወደ ቀድሞ ስራቸው ይመለሳሉ። ሄንሪ ትዕግስቱን ስላስጨረሱት የእሳት ማጥፊያውን በቾክ ተማሪዎቹ እንዳይበሰብሱ ብለው ተበትነው ጥግ ጥጉን ይይዛሉ። በመጨረሻም ሙሉ attention ኣቸውን አግኝቶ welcome ይላቸዋል። Class ካለቀ በኋላ አምስት ሰነፍ ተማሪዎች ሲጋራ ለማጨስ ይሰበሰባሉ። የ group ኡ መሪ ጃክ የሆነች የሌላ class ያለች ጎበዝ ተማሪ ትመቸዋለች። ሌሎቹ ጓደኞቹ ፎቶዋን ሲያይ አግኝተውት mood ይዙበታል። የነ ጃክ ጀማ ከ basket የሚጫወቱ ልጆች ጋር አይዋደዱም ነበረ። Basket የሚጫወቱ ልጆች ሀብታሞችና ዱርዬዎችም ነበሩ። እነ ጃክ ወዳሉበት መጥተው እንደተለመደው ጃክን ድሃ በመሆኑ ያበሽቁታል። በፊልሙ ቀጣዩ part የ basket የሚጫወቱ ልጆች እየተለማመዱ ሳለ እነ ጃክ ከቅርበት እያዩ እንደሆነ እንመለከታለን። ጃክ ወደ court ኡ ጠርሙስ ይወረውራል። በዛም ምክንያት የክለቡ መሪ ይወድቃል። እነ ጃክ በሳቅ ይሞታሉ። ግን በ English teacher ኣቸው ሊያንግ ታግዳቸዋል ይባላሉ። ቅጣቱንም ለማምለጥ ወደ ጠረጴዛዋ ቡና ይደፋሉ። Teacher ዋ ጠረጴዛው እስክታጸዳው ድረስ ተማሪዎቹ ያመልጣሉ። ሌላ ቦታ የትምህርት ቤቱ ኢንቨስተሮች 20% የዓመታዊ በጀት ለመቀነስ ስላሰቡ ዳይሬክተሩ ጨንቆታል። በሌላው ደግሞ ሄንሪ class ይገባል። ተማሪዎቹ ግን እሱ በሩን ሲከፍተው ውሃ እንዲፈስበት ሊያደርጉ አስበው ነበረ። ሄንሪ ግን ሳፋውን ወደ class ኡ ጥግ በመምታት ያስገርማቸዋል። ተማሪዎቹ በአግራሞት ያዩታል። ሄንሪ ለጃክ የሲጋራውን ፓኬት ስጠኝ ይለዋል። ጃክም ምን ሊያደርግበት ነው ብሎ ይሰጠዋል። ከዛ ሄንሪ ዙፋን ሶስት ንጥረ ነገሮች ከነገርከኝ class ኡንም ትተህ መውጣት ትችላለህ ይለዋል። ዙፋም ተናግሮ በደስታ ከ class ይወጣል። ከዛ ሁሉም ተማሪ እኛም እንውጣ እኛም እንውጣ እያሉ ይረብሻሉ። ዝም ካሉ በኋላ ለሁሉም ተማሪ አንዳንድ ሲጋራ ይሰጣቸዋል። ሄንሪ ጤናቸው ላይ የሚያስከትለው ችግር ቀጥታ ከነገራቸው በቁም ነገር እንደማይወስዱትና ችላ እንደሚሉት ገብቶታል። ስለዚህ የሚያደርገው ሲጋራ ሳንባቸው ላይ የሚያስከትለው የጤና እክል ያስረዳል። ለመጀመሪያ ጊዜ ተማሪዎቹ ፍላጎት አሳድረው ይማራሉ። በዛኑ ቀን ካፌ ውስጥ basket መሪያቸው መጥቶ ከጃክ ጓደኞቹ አንዱ አደናቅፎ ይጥለዋል። ይህንን ተከትሎ ጠብ ይነሳል። በምግብና በወንበሮች እየተወራወሩ ይደባደባሉ። ሄንሪ ከሱ class ለጊዜው አምስት ተማሪዎች መታገዳቸው ያሳውቁታል። በፊልሙ ቀጣይ part ም ሄንሪ እነ ጃክ ሲጣሉ ሲያገኛቸውና ሲገላግላቸው እንመለከታለን። ጃክ እኛ ብቻ የምንቀጣውና የምንታገደው እኛ የድሃ ልጆች ስለሆንን ነው ብሎ አምርሮ ለሄንሪ ይነግረዋል። የዛን ቀን ሄንሪ ስለ አምስቱ የታገዱ ተማሪዎች የበለጠ ለማወቅ ፋይላቸውን ያያል። አንደኛው ልጅ ዙፋ ነው የሚባለው። አባቱ ከፓኪስታን የመጣ ስደተኛ ነው። ሁሌ በዘሩ ምክንያት አድልዎ ይገጥመዋል። ሰፈራቸው ላይ ብዙ ጊዜ በስርቆት ይጠረጠራል። ዙፋ ሙዚቀኛ የመሆን ህልም አለው። ሁለተኛዋ ተማሪ ሴት ናት። ደናን ነው ስሟ። አባቷ ወንድ ልጅ መውለድ እየፈለገ ሴት ልጅ ስለወለደ ደብሮት ነው ያሳደጋት። ደናን ሁሌ ከአባቷ ክብር ለማግኘት ትሞክራለች። ወንድ ለመምሰል ብላ ጸጉሯን አሳጥራ በመኪና ትጫወት ነበር። ግን አባቷ ስለሷ ግዴለሽ ነበር። ትንሹ ወንድሟ እንደ ንጉስ ነበር የሚንከባከበው። ከዛ ሶስተኛና አራተኛ ተማሪዎች ደግሞ ብሩስ እና ክሪስ የሚባሉ ወንድማማቾች ናቸው። ልጅ እያሉ እናታቸው አባታቸውን ጥላ ሄዳለች። በዚህ ምክንያት ደግሞ አባታቸው ሰካራም ይሆናል። ሁለቱ እርስ በርሳቸው ብቻ ነው የሚተጋገዙት። ብሩስ እውነታውን ለማምለጥ በ video game አዘውትሮ ይጫወታል። ክሪስ ለቤተሰብ ብር ለማምጣት ግሮሰሪ ውስጥ ይሰራል። ፊልሙ ሲቀጥልም ስለ ሄንሪ ቤተሰብ ግን ምንም መረጃ ማግኘት አልቻለም። በፊልሙ ቀጣይ part ሬስቶራንት ውስጥ ጃክ አስተናጋጅ ሆኖ ሲሰራ እናያለን። ጄን ያንግ የሚባል ሀብታም ሰውዬ ከስራ ባልደረቦቹ ጋር ይመጣሉ። ጃክ ጄን ያንግ ሳያየው ቅንጡ ላይተሩን ይሰርቀዋል። ከዛ ግን ይያዛል። የጄን ያንግ ሰዎች ይደበድቡታል። ID ውንም ካዩ በኋላ ግን ተማሪ መሆኑን አውቆ ብር ሰጥቶ ስራም ጭምር ይሰጠዋል። ስራው ምግብ ማድረስ ነበር። ቀጣይ ቀን ሄንሪ ወደ ዙፋ ቤት እየሄደ እያለ የዙፋ አባትና ስራ ባልደረቦቹ ዙፋ ብር ስለሰረቀ ሲያሯሩጡት ያያል። መጀመሪያ ያግዘዋል።
ጉዳዩን ከሰማ በኋላ ግን እኔ ራሴ እዋሰዋለሁ ብሎ ሌላ ቦታ ይወስደዋል። ዙፋን motivate ለማድረግ ሄንሪ መንገድ ላይ ከሚዘፍኑት ባንዶች ጋር ይዘፍናል። ትንሽ ቆይቶ ከልጅነቱ ጀምሮ ለብዙ ጊዜ ሳይዘፍን የቆየ ልጅ መዝፈን ይጀምራል። ሌላ ቦታ ላይ የወንድማማቾቹ አባት እንደ ዘወትር አምሽቶ ቤት መጥቶ ቢራ ይዘውለት እንዲመጡ ያዛቸዋል። ልጆቹ እምቢ ሲሉ ከቤት ውጡ ብሎ ይጮህባቸዋል። ቀጣይ ቀን ሄንሪ አባትየውን አግኝቶ ለልጆቹ ሲል ማገገሚያ ካምፕ እንዲገባ ያሳምነዋል። በሌላው ደግሞ የደናን አባት ሜካፕ ገዝቶ እስኪ ለአንዴም ቢሆን እንደ ሴት ለመምሰል ሞክሪ ይላታል። ደናን ተናዳ ቀስ ብላ የአባቷን መኪና ቁልፍ ሰርቃ በመኪናው ከቤት ልትወጣ ስትል በትክክለኛ ሰዓት ሄንሪ ያስቆማታል። ያለ መንጃ ፍቃድ መንዳት ህገወጥ መሆኑን ነግሮ ሌላ አማራጭ ይነግራታል። ወደ ታናናሽ መኪኖች የሚወዳደሩበት ቦታ ይወስዳታል። አባቷንም ይጠራዋል እና ሁለቱም እንዲሽቀዳደሙ ያደርጋል። ሲሽቀዳደሙ አባትና ልጅ ምንም አይነት ምህረት አያሳዩም። ሁለቱም ተጋጭተው ከ track ይወጣሉ። ከዛ ድንገት የደናን ትንሽዬ መኪና በሌላ ትልቅ መኪና ትረገጣለች። ደናን ግን አምልጣለች። አባቷ ማምለጧን አላየምና የልጁ መሞት አሳዝኖት ሲያለቅስ እንመለከታለን። ደናን አባቴ ይወደኛል ማለት ነው ብላ አባቷን ታቅፈዋለች። ቀጣይ ቀን ብሩስ እና ክሪስ ከሌሎች ተማሪዎች ጋር በመሆን በማገገሚያ ማዕከል የሚገኝ አንድ የአልኮል ሱሰኛ interview ለማድረግ ይሄዳሉ። ወንድማማቾቹ interview የሚደረገው የገዛ ራሳቸው አባታቸው መሆኑን ሲያዩ ይደነግጣሉ። ተማሪዎቹ መጠጥ እንዴት እንደጀመረ ይጠይቁታል። ሰውየው በጣም የሚወዳት ሚስት እንደነበረችውና በጣም በቸገረው ጊዜ ትታው እንደሄደች ይመልሳል። በዚሁ ምክንያትም መጠጣት እንደጀመረና ሁለት ልጆቹን መንከባከብ መርሳቱን ይነግራቸዋል። ሰውየው ብሩስና ወይን ልጆቹ እንደሆኑ አልተናገረም፣ ግን ተማሪዎቹ ፊት እነሱ እንደሌሉ አስመስሎ ይቅርታ ይላቸዋል። መጨረሻ ላይ ወንድማማቾቹ ሲያለቅሱ እናያለን። በፊልሙ ቀጣይ part ጃክ ለጄን ያንግ መስራት እንደጀመረ እንመለከታለን። የአንድ ቦክሰኛ መጠጥ ውስጥ ማደንዘዣ ክተት ብሎ ብዙ ብር እሰጥሃለሁ ይለዋል። ጃክ ለማድረግ አልፈለገም ነበር፣ ግን ያስገድዱታል። ግጥሚያው ሰዓቱ ሲደርስና ጄን ያንግ ማደንዘዣ በሰጡት ተጋጣሚ betting ይሸነፋል ብሎ ይመድባል። ጃክ በተጋጣሚው መጠጥ ክኒኑ ሲከት እጅ ከፍንጅ ይያዛል። እንዲያወራ እድል እንኳን ሳይሰጡት locker ውስጥ ይቆልፉበታል። ትንሽ ቆይቶ ሄንሪ ወደ ቦታው ከች ይልና ጃክ የሚባል ልጅ አይታችኋል ወይ ይላቸዋል። የሆነ ሰውዬ አላየንም፣ ወደ መጣበት ተመለስ ይለዋል። በዚህ ሰዓት ጃክ ይጮሃል። አስረውት እንዳለ ካወቀ በኋላ ሄንሪ መደባደብ ይጀምርና በቀላሉ ያሸንፋቸዋል። ተጋጣሚው ወደ ድብድቡ ሲቀላቀል ግን ትንሽ ይፎካከረዋል። ሄንሪ ግን በመጨረሻ አንደኛ የሚባል ተጋጣሚያቸውን ያዘረዋል። ፊልሙ ቀጣይ part ሄንሪ ሆስፒታል ውስጥ ነው። ጃክ ስለ ጄን ያንግ እውነቱን ለማጋለጥ ይሞክራል፣ ግን ዝም እንዲል ይደረጋል። ዜናው ቲቪ ላይ ይወራል። ሄንሪ ተማሪውን ለማዳን professional ቦክሰኛ የደበደበ ተብሎ famous ሆነ። በዚህ ምክንያት ትምህርት ቤት ዝናው ጨምሯል። ተማሪዎቹም እሱን ማክበር ጀምረዋል። እሱ class ሲገባ ራሱ መነሳት ጀመሩ። ከዛን ቀን ጀምሮ ሄንሪ ሲያስተምር ተማሪዎቹ attention መስጠት ጀምረዋል። ለዩኒቨርሲቲ መግቢያ ፈተናው በደንብ ማንበብ ጀምራሉ። ሁሉም ሰው በደንብ እየተማረ ነው ከብሩስ ውጭ። ለካ ክሪስ ከቤተሰብ ችግር ለማምለጥ game ሲጫወት ብሩስም ሱስ ጀምሮ ነበር። በትኩረት ማንበብ ስላልቻለ ሞዴል ፈተና ይወድቃል። ሄንሪ ሊያግዘው ቃል ይገባለታል። ጊዜ በሄደ ቁጥር ግን ተስፋ እየቆረጠ ይመጣል። አንድ ቀን ከፎቅ ዘሎ ይወድቃል። በፍጥነት ወደ ሆስፒታል ይወስዱታል፣ ግን ኮማ ውስጥ ይገባል። ሚዲያ ዜናውን አጣሞ በሄንሪና ትምህርት ቤቱ ምክንያት ነው ብለው ይዘግባሉ። በዚህ ምክንያት ሄንሪ ከስራው ይባረራል። እቃዎቹንም ሰብስቦ እየሄደ እያለ ተማሪዎቹ አትሂድ አትሂድ እያሉ ይጮሃሉ። አንዳንዶቹ ተመለስ እያሉ ይከተሉታል። እሱ በመባረሩ በጣም ልባቸው ተሰብሯል፣ አዝነዋል። ፈተናውንም አሪፍ ሰርተን ሄንሪ እናኮረዋለን ብለው ተመካክረው ከዛ ቀን ጀምረው ጠንክረው ያነባሉ። የፈተና ቀን ጃክና የ class ልጆቹ ከሄንሪ text ይደርሳቸዋል። ከፈተናው አንድ ሰዓት በፊት ትምህርት ቤት ውስጥ እንዲያገኙት የሚናገር text ነው። ተማሪዎቹ ሲሄዱ ግን ሄንሪ አልጠበቃቸውም። ጄን ያንግ ነበር ሄንሪን አስመስሎ የጠራቸው። ሄንሪ ለመበቀል ብሎ ከፈተናቸው ለማስቀረት በማሰብ ከትንሽ ደቂቃዎች በኋላ ሄንሪ የሆነውን ነገር ሰምቶ ወደ ተማሪዎቹ ያሉበት ይሄዳል። ሙሉ የጄን ያንግ ሰዎች ደብድቦ ተማሪዎቹንም ይለቃቸዋል። እየሮጡ ወደ መፈተኛ class ይሄዳሉ። ቀጥሎም ሄንሪና ጄን ያንግ እየተጣሉ ነው። ሄንሪ በቢላ አድርጎ ጄን ያንግ ለመግደል እድል አግኝቶ ነበር፣ ግን አላደረገውም። ሁሉም ተማሪ በሰዓቱ ወደ መፈተኛ class ይደርሳል። ተፈትነውም ከሳምንታት በኋላ ሁሉም ተማሪ በአመርቂ ውጤት ፈተናውም ያልፋሉ። ብሩስ በፍጥነት እያገገመ ነው። ተማሪዎቹ ጥሩ ውጤት ስላመጡ ኢንቨስተሮቹ 20% ፈንድ ለማድረግ በመወሰናቸው ዳይሬክተሩ ደስ ብሎታል። ሄንሪም ወደ ስራው ይመለሳል። ይህንንም አሳይቶን ፊልሙ እዛው ላይ ይጠናቀቃል። ይህ ቪዲዮ ከተመቻችሁ like አድርጉ፣ ያላችሁንም ሀሳብ አስተያየት ያስቀምጡልኝ። አዳዲስ ቪዲዮዎች ሲወጡ እንዳያመልጣችሁ subscribe በማድረግ የዚህ ድንቅ ቤተሰብ አባል ይሁኑ። መልካም ቆይታ።